አብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ሰላም ጤና ይስጥልኝ ውድ የተዋሕዶ ልጆች፣ እንደምን ቆያችሁ? እንደምን ሰነበታችሁ? ዛሬ ላይ በአዲስ አበባ ወይናምባ ማርያም ተገኝቻለሁ። እንግዲህ ይህች ቤተክርስቲያን በብዙ social media ዎች ላይ የምናውቃት ቤተክርስቲያን ናት። ብዙ ድነተ ስጋ ብዙ ድነተ ነፍስ የምታሰጥ ቤተክርስቲያን ናት። እኔም በዚህች ዕለት በሰንበት ቀን ተገኝቼ ከስፍራው በረከትን ያገኘሁበት ቀን ነው። እንዲሁም ደግሞ በዚች ቤተክርስቲያን ላይ የቄደር ጸሎትና የቄደር ጥምቀት የሚደረግባት ቤተክርስቲያን ናት እና እኔም በዚህ ስፍራ ላይ የተደረገውን የቄደር ጸሎትና የቄደር ጥምቀት ስርዓት በጥቂቱ ለእናንተ ይዤላችሁ ቀርቤያለሁ። እናንተም ከስፍራው በመገኘት የበረከቱ ተካፋይ እንድትሆኑ በወይናምባዋ ቅድስት ድንግል ማርያም ፍቅር ጋብዛችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
ለከ ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ።
ወንጌል ዘማቴዎስ፣ የማቴዎስ ወንጌል ምዕራፍ 9 ከቁጥር 9። ጌታ ኢየሱስም ከዚያ አለፍ ብሎ ስሙ ማቴዎስ የተባለ ሰው በግብር መቀበያው ተቀምጦ አገኘውና ተከተለኝ አለው። ተነስቶም ተከተለው። በቤትም ተቀምጦ ሳለ ብዙ ኃጢአተኞችና ቀራጮች መጥተው ከጌታ ኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከኃጢአተኞችና ከቀራጮች ጋር ለምን ይበላል አሏቸው። ጌታ ኢየሱስም ሰምቶ እንዲህ አላቸው፣ በሽተኞች ባለመድኃኒትን ይፈልጉታል፣ ጤነኞች ግን አይፈልጉትም። ሂዱ፣ ከመሥዋዕት ይልቅ ምጽዋትን እመርጣለሁ ያለውን ምን እንደሆነ እወቁ። ኃጥአንን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁምና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። እሺ፣ መጽሐፈ ኑዛዜ አብረን እንጸልያለን። እናንተ ገበርኩ ትላላችሁ፣ እኔ እግዚአብሔር ይፍታ እላችኋለሁ። የኃጢአት ስሩ ሀብት መውደድ እግዚአብሔርን መካድ ነው። ገበርኩ፣ እግዚአብሔር ይፍታ። ክደት የሚሆን ጠንቋይ ዛርን መለመን ነው። ገበርኩ፣ እግዚአብሔር ይፍታ። ነፍስን ገደልሁ፣ ቂምን ያዝኩ፣ ሁለቱን ሰንበታት ሻርሁ። እግዚአብሔር ይፍታ። አመንዝራ የሰዶም የገሞራ ሰዎች ይሰሩት የነበረውን ኃጢአት ሰራሁ። እግዚአብሔር ይፍታ። በልቤ አስቤ በአፌ ተናግሬ ኃጢአቴን ለካህን ሳልናገር ቤተ ክርስቲያን በገባሁ። እግዚአብሔር ይፍታ። ቀኖናዬን ሳልፈጽም በቆረብሁ። ገበርኩ በሉ፣ ጮክ በሉ። እግዚአብሔር ይፍታ። የሰውን ገንዘብ በቀማሁ። እግዚአብሔር ይፍታ። በሐሰት በማልሁ ግብዝነትን በፈለግሁ። እግዚአብሔር ይፍታ። የአደራ ገንዘብ በበላሁ። እግዚአብሔር ይፍታ። በዋዛ ለሰው ክፉ ስም ባወጣሁ። እግዚአብሔር ይፍታ። ከአመፀኛ ምጽዋት በተቀበልሁ። እግዚአብሔር ይፍታ። በሐሰት በፈረድሁ። እግዚአብሔር ይፍታ። በአረሚ በአሕዛብ እጅ የታረደን በጾም ስጋና ቅቤ በበላሁ። እግዚአብሔር ይፍታ። በትዕቢት በትዝህርት ማን ያህለኛል ባልሁ በታበይሁ። እግዚአብሔር ይፍታ። በንፍገት እንግዳ በጠላሁ። እግዚአብሔር ይፍታ። ሟርተኛ አስማተኛ በወደድሁ፣ በሐሰት ጻድቅ በሉኝ አመስግኑኝ ባልሁ። እግዚአብሔር ይፍታ።
በማየት ኃጢአትን በወደድሁ፣ ትምህርትን ባቃለልሁ፣ የዋህነትን በጠላሁ፣ ሃይማኖትን ባጎደልሁ፣ ስካርን ጥጋብን በወደድሁ፣ ሰውን በበደልሁ፣ ሞትን ባላሰብሁ፣ እግዚአብሔርን በረሳሁ፣ እግዚአብሔር ይፍታ።
ገበርኩ።
ሰውን በመታሁ፣ ሰውን ከሰው ጋር ባጣላሁ፣ እግዚአብሔር ይፍታ።
ገበርኩ።
አስርቱ ቃላተ ኦሪትን ስድስቱ ቃላተ ወንጌልን ባፈረስሁ፣ እግዚአብሔር ይፍታ።
ገበርኩ።
የአስርቱ ትእዛዛት አንደኛ እግዚአብሔርን የእነዚህ ሁሉ ሕግጋት በጠንቋይ በዛር አትመን። ሁለተኛው በእግዚአብሔር ስም በሐሰት አትማል። ሶስተኛው ሁለቱን ሰንበታት አክብር። አራተኛ አባትና እናትህን አክብር። አምስተኛ ነፍስ አትግደል። ስድስተኛ አትሰስን። ሰባተኛ የሰው ገንዘብ አትስረቅ። ስምንተኛ አትቀማ። ዘጠነኛ በሐሰት አትመስክር። 10ኛም የባልንጀራህን ገንዘቡን፣ ከብቱን፣ ሚስቱን ለእኔ በሆነ ብለህ አትመኝ ያሉት ሲሆን ስድስቱ ቃላተ ወንጌልን ለተራበ አብሉ፣ ለተጠማ አጠጡ፣ እንግዳ አሳድሩ፣ ልብስ ለሌለው አልብሱ፣ ድውይን እዩ፣ የታሰረ አስፈቱ ማለት ሲሆን እነዚህን ሁሉ ሕግጋት ባፈረስሁ፣ እግዚአብሔር ይፍታ።
ገበርኩ።
ንስሐ ጸሎት እንጸልያለን አብረን። አቤቱ ዓለም ሁሉ የያዝህ ጌታችን እግዚአብሔር አብ፣ የነፍሳችንንና የሥጋችንን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ ዓለት ነህ፣ በዚህች ዓለት ላይ ክብርት ቤተ ክርስቲያኔን እሠራታለሁ፣ የሲኦል ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም አገልጋዮችህ ሁሉ በየስማቸው የተፈቱ ነፃ የወጡ ይሁኑ። አሜን። በመንፈስ ቃል ኃጥእ በደለኛ በሚሆን በእኔም በአገልጋይህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እኒህን ባሮችህን አባቶቼንና ወንድሞቼን እህቶቼን አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የሚሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሦስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃልም የተፈቱ ነፃ የወጡ ይሁኑ። ኃጥእ በደለኛ በምሆን በእኔም በአገልጋይህ ቃል መሐሪ ይቅር ባይ ሰውን የምትወድ አምላካችን እግዚአብሔር ሆይ፣ የዓለሙን ኃጢአት የምታርቅ የወንዶቹንና የሴቶቹን አገልጋዮችህን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንን ግለጥላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው፣ ቸር ሰውን የምትወድ አንተ ነህና። ይቅር ባይ አምላካችን እግዚአብሔር ሆይ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን ኃጢአቴን አስተስርይልኝ። ወንዶችንና ሴቶችንም አገልጋዮችንም ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነፃ የወጣን አድርገን። ሕዝቡንም ሁሉ ፍታቸው። ክርስትና ስማችሁ ሁላችሁም ተናገሩ። ጮክ በሉ።
ሰይፈ ሚካኤል፣ ሰይፈ ሚካኤል።
ሕዝቡንም ሁሉ ፍታቸው። ድገሙት።
ሰይፈ ሚካኤል።
ሕዝቡንም ሁሉ ፍታቸው።
ሰይፈ ሚካኤል።
ኃጥእ የምሆን አገልጋይህን እኔን ገብረ ኢየሱስን ፍታኝ። አቤቱ የጳጳሳቱን አለቃ አባ ማትያስን አስበው፣ ክቡር የሚሆን አባ ሄኖክንም አስበው። ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን፣ ቀሳውስቱና ዲያቆናቱን፣ አርማሪዎቹና መዘምራኑን፣ ደናግሉና መነኮሳቱን፣ አባት እናት የሞቱባቸውን ወንዶቹንና ሴቶችን፣ ሽማግሌዎችንና ልጆችን፣ ክብርት በምትሆን በዚች ቤተክርስቲያን ያሉትን የቆሙትንም የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው ያረፉትንና የሞቱትን አባቶቻችንና ወንድሞቻችንን እህቶቻችንን ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብም አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክደትም ሁሉ ከሐሰትም ከመማል ሁሉ ከመገዘትም ሁሉ አድነን። በክደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ማስተዋልን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ እንሸሽ እንርቅም ዘንድ ስጠን። አቤቱ ሁልጊዜ ፈቃድህን የምትወደውን እንሰራ ዘንድ አድለን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችንና በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስ ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። 41 ጊዜ እግዚኦ መሐረነ ክርስቶስ። የማይሰራ ኃጢአት እግዚአብሔር ይፍታ።
ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
እሺ፣ እግዚአብሔር ጸሎታችንን ስለሰማን እናመሰግነዋለን። አሜን ይሁንልን ይደረግልን ብለን ስርዓቱን አከናውነናል። እንግዲህ ከኛ የሚጠበቀው ዝግጅት ነው። ምሕረት የእግዚአብሔር ነው። ማዳን የማን ነው? የእግዚአብሔር ነው ተብሎ ተጽፏልና ቆማችሁ እግራችሁ የተንቀጠቀጠ ንስሐችሁን በእግዚአብሔር ፊት በእውነት ስላቀረባችሁ እግዚአብሔር የምሕረት አምላክ ነው። ምሕረቱን ቸርነቱን ያብዛላችሁ። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ንስሐ ገደብ የለው። በጊዜው ያለ ጊዜው መጥተን ራሳችንን ማስመርመር፣ ማሳየት፣ check ማድረግ ይጠበቅብናል። እኛ ከኃጢአት የነጻን ቅዱሳን ስላልሆን ሁላችንም በደለኞች ነን። እኛን በደል ያክል ደግሞ ከዛም ያለፈ እግዚአብሔር መሐሪ ስለሆነ ምሕረቱን ስላበዛላችሁ ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ዛሬ እስካሁን የሰራችሁት በደላችሁ፣ ኃጢአታችሁ ንስሐ ስትገቡ፣ ስትቆሙ፣ ስትጠመቁ ተደምስሶላችኋል። ደስ ይበላችሁ። እግዚአብሔር ይቅር ብሎታል፣ አጥፍቶላችኋል። ቅድም ሲሰበክ ሰምታችኋል። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ያሰበ ሎሙ ኩሎ ጌጋዮሙ ብፁዕ ብእሲ ዘይኆለቆ ሎቱ እግዚአብሔር ኃጢአቶ። ኃጢአቱን ያልቆጠረበት ያልተሳሰበበት፣ ይሄ የበጀት ዓመት ነው አይደለ? እንደ ሂሳብ እንደው አንተ ይህን አድርገሃል ይህን በድለሃል ብሎ ያልተሳሰበበት ሰው እሱ ብፁዕ ነው። በደላቸው ይቅር የተባለላቸው አበሳቸው የተደመሰሰላቸው እነሱ ብፁዓን ናቸው ይላል። አሁን ዛሬ እናንተ ብፁዓን ናችሁ። ከዚህ ቃል አንጻር፣ ከዚህ መጽሐፍ ቅዱሳዊ ንባብ አንጻር እግዚአብሔር የተወላችሁ ብዙውን በደል ይቅር ያለላችሁ ስለሆናችሁ ብፁዓን ተብላችኋል። እንኳን ደስ አላችሁ። አዎ፣ ለመንግስተ ሰማያት የበቁ በዓለም ላይ ምንም ኃጢአት ያልሰሩ አይደሉም። ንስሐ የገቡ ናቸው። እግዚአብሔር ምሕረት ያደረገላቸው ናቸው። ከክህደት ወደ እምነት ያመጣቸው ናቸው። ከነፍሰ ገዳይነት ነፍስ አትራፊነትን ገንዘብ ያደረጉ ናቸው። ከሌብነት ወደ ታማኝነት የተሸጋገሩ ናቸው። ከአመንዝራነት ወደ ጻድቅ ወደ ድንግልነት በንስሐ የተመለሱ ሰዎች ናቸው። ንስሐ ያልገባ የእግዚአብሔር መንግስት አልወረሰም። ልብ በሉ። ጴጥሮስ ብትሉ፣ ጳውሎስ ብትሉ፣ ማርያም መግደላዊት ብትሉ፣ አብርሃም ብትሉ፣ ይስሐቅ ብትሉ፣ ያዕቆብ ብትሉ እነዚህ ሁሉ በንስሐ መንገድ አልፈዋል። እነሱ ያለፉበትን መንገድ እግዚአብሔር ለእናንተ ሰጥቷችኋል። እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። ከዚህ በኋላ አትወድቁም ማለት አይደለም። ስትሮጥ ትወድቃለህ፣ ስትሮጥ ትወድቃለህ። ይሄ የመውደቂያ ዓለም ነው። ይሄ ትምህርት ቤት ነው። በትምህርት ቤት ውስጥ መውደቅ መነሳት አለ። ግን እግዚአብሔር አሁንም የንስሐ እጆቹ አይታጠፉም። እስካሁን የምህረት ደጆቹ በሮቹ አይዘጉም። አዎ፣ የእግዚአብሔር የምህረት በር አይዘጋም። በሩ የሚዘጋው መቼ ነው? ያኔ ስንሞት ብቻ ነው። ነፍሳችን ከስጋችን ሲለይ ያኔ ነው በሩ የሚዘጋው። እስከዛ ድረስ በሩ ክፍት ነው። ለቀጣይ መጥታችሁ ንስሐ መግባት ያስፈልጋችኋል ለማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጽመን እግዚአብሔር ይክበር ይመስገን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና
መልካም፣ እንግዲህ ውድ የተዋሕዶ ልጆች ስትከታተሉ የነበራችሁት የቄደር ጸሎት ስነ ስርዓቱ እንዲሁም የቅዳሴው ጸሎት ስነ ስርዓት ተጠናቆ እትዉ በሰላም ተብሎ ከዚህ በመቀጠል ወደ ቄደር ጥምቀት ስነ ስርዓት ይሆናል የሚኬደው። የቄደር ጸሎት ከተደረገ በኋላ ቄደርን ንስሐ የሚገቡ ሰዎች ከዚህ ከቅዳሴው ስነ ስርዓት በኋላ እዛው ካህናቶች ቤተ መቅደሱ ዳርቻ ላይ ይቀመጣሉ። እንግዲህ ንስሐ መግባት የሚፈልጉ ሰዎች፣ በንስሐ ሳሙና መታጠብ የሚፈልጉ ሰዎች በንስሐ ሳሙና ታጥበው ለነሱ ብቻ የቄደር ጥምቀት ይደረግላቸዋል ማለት ነው። ስርዓቱ ይህንን ይመስላል። እንዳያችሁት እጅግ በጣም ደስ ይላል። ሁላችንም ለሕይወታችን የምንናፍቀው የጸሎት ስነ ስርዓት ነውና ሁላችንም እውነት በዚህ ቤተክርስቲያን ሄደን ከአባቶች እግር ስር ቁጭ ብለን ንስሐ ተቀብለን ቄደር ጸሎት ተደርጎልን የዚህ በረከት ተካፋይ እንድንሆን በወለላይቱ በወይናምባዋ ቅድስት ድንግል ማርያም ፍቅር እጋብዛችኋለሁ ማለት ነው። ከዚህ በመቀጠል የምታዩት ይሄ ረጅሙ ሰልፍ ወደ መጠመቂያው ቦታ የሚያስኬድ ነው ማለት ነው። እንግዲህ በእንደዚህ አይነት መልኩ እህቶች ለብቻ ወንድሞች ለብቻ ተሰልፈው ይጠመቃሉ ማለት ነው። እንግዲህ በሌላ መርሃ ግብር እስከምንገናኝ ድረስ ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።